እንዴት ናችሁ ውድ ቤተሰቦቻችን? አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በፉአድ ባህሩ የዩቲዩብ ቻናላችን በድጋሚ ተገናኝተናል። ስለምታደምጡን ከልብ አድርገን ነው የምናመሰግነው። እንደተለመደው በዛሬ ፕሮግራማችንም ሰፋ ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን እናደርጋለን። የዝውውር ጉዳዮችን የተመለከቱ መረጃዎችን ዛሬም በስፋት ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። በተለይ ትልልቆቹ የአውሮፓ ክለቦች የተመለከቱ ደግሞ ዛሬ ከጠዋት ጀምሮ ትልልቆቹ የአውሮፓ ሚዲያዎች ሲዘግቧቸው የነበሩ የዝውውር ጉዳዮችን እንዳሳለን። ማንቸስተር ዩናይትድ አሁንም በአጥቂ መስመር ላይ፣ በግብ ጠባቂ ቦታ ላይ እንዲሁ ደግሞ የአማካይ ስፍራ ተጫዋችም ለማስፈረም በትልቁ እንቅስቃሴዎችን እያደረገ የሚገኝበት ሰዓት ላይ ነው የምንገኘው። ማንቸስተር ዩናይትድ የትኞቹን ተጫዋቾች እስካሁን ያስፈርማል የታወቀ ነገር የለም። ነገር ግን የተለያዩ ቦታዎች ላይ እየተመለከተ እንደሚገኝ ይታወቃል። በአጥቂ መስመር ላይ ትናንትና የተወሰነ አንድ ውሳኔ አለ። ማንቸስተር ዩናይትድ ሁለት የአጥቂ መስመር ተጫዋቾችን ነው እየተመለከተ የሚገኘው አሁን ላይ፣ የአስተን ቪላውን ኦሊ ዋትኪንስ እና በይበልጥ ደግሞ ከኒውካስል ዩናይትድ ጋር ፉክክር እያደረጉበት የሚገኘው ቤንጃሚን ሼስኮን ለማስፈረም በትልቁ እንቅስቃሴዎችን እያደረጉ ይገኛሉ። በአማካይ ስፍራ ላይም በርከት ያሉ ስሞች ይነሳሉ። በተለይ ግን አሁን ላይ ይፋዊ ጥያቄም ስላቀረቡ ለስፖርቲንግ ሊዝበኑ ሞርተን ሆይልማንድ ይህንን ተጫዋች የተመለከተ ጥያቄን ማቅረባቸው ለስፖርቲንግ ሊዝበኖች እየተነገረ ይገኛል። ይህ ተጫዋች ደግሞ በማንቸስተር ዩናይትድ ብቻ አይደለም፣ ዩቬንቱስም ቀደም ብሎ እዚህ ዝውውር ላይ ገብቶ ስለነበር ዩናይትዶች ይህንን ተጫዋች ለማስፈረም ምን ያክል ጥረት ያደርጋሉ የሚለው ጉዳይ ይጠበቃል። አሰልጣኝ ሩበን አሞሪም ይህንን ተጫዋች ቀደም ብሎ ያውቀዋል። በስፖርቲንግ ሊዝበን እያለ አሰልጣኙ እንደነበር ይታወሳል እና እንዲሁ ደግሞ ካፕቴንም ጭምር አድርገውት ነበር። ስለዚህ ዴንማርካዊውን የመሀል ሜዳ ተጫዋች ለማምጣት ደግሞ እንግዲህ ሙከራዎችን ያደርጋል ተብሎ ነው የሚታሰበው። በግብ ጠባቂ ቦታ ላይም ጂያንሉዊጂ ዶናሩማ፣ ሳሜ ላሜንስ፣ ሌሎችም ተጫዋቾች በማንቸስተር ዩናይትድ ቤት ይነሳሉ። እነሱን ጉዳዮች እናነሳለን። አርሰናል ቤትም አሁን ላይ ከክንፍ መስመር ተጫዋች ጋር በተያያዘ የሚነሱ ጉዳዮች አሉ። በትልቁ ግን የሚለቁ ተጫዋቾች ይጠበቃሉ። በአርሰናል ቤት የሊያንድሮ ትሮሳርድ መውጣት ምናልባት ሊረጋገጥ የሚችልበት እድል እንዳለ እየተገለጸ ይገኛል። ትሮሳርድ ሊወጣ የሚችልበት እድሎች እንዳሉ ነው እየተገለጸ የሚገኘው። በአውሮፓ ፈላጊዎች ያሉት እንዲሁ ደግሞ በሳዑዲ ፕሮ ሊግም የሚፈልጉት እንግዲህ ክለቦች እንዳሉ የሚያሳዩ መረጃዎች ይወጣሉ። ምናልባት ደግሞ እሱ የሚወጣ ከሆነም እንግዲህ አርሰናሎች በዛ ቦታ ላይ ተጫዋችን ለማስፈረም እንቅስቃሴዎችን ሊያደርጉ የሚችሉበት እድል እንዳለ ነው የሚነሳው። ሮድሪጎ ጓይሽ፣ ኤቤሬቺ ኢዜ ስማቸው ይነሳል ከአርሰናል ጋር እና ምናልባት የሮድሪጎ ዝውውር ላይ በድጋሚ ሊገቡ እንደሚችሉ እየተገመተ ይገኛል። ሌላኛው ደግሞ ኤቤሬቺ ኢዜንም የተመለከቱ መረጃዎችም እየወጡ ይገኛሉ። አርሰናል ቤት እነዚህን ጉዳዮች እንዳሳለን። ቼልሲም፣ ማንቸስተር ሲቲም፣ ሊቨርፑል ቤትም በርከት ያሉ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። ውድ ቤተሰቦቻችን፣ ትላንትና በነበረው ፕሮግራማችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን ጽፋችሁልናል። በተለይ ስምና አድራሻችሁን እየጻፋችሁ የሰጣችሁንን ሀሳብ ደግሞ በዚህ ፕሮግራማችን መጨረሻ ላይ መልሰን ወደ እናንተ እናደርሰዋለን። በዚህ ፕሮግራማችን ላይም እንዲሁ በዛሬ ፕሮግራማችን comment box ስር ስምና አድራሻችሁን እየጠቀሳችሁ የፈለጋችሁትን የእናንተን ሀሳብ comment box ላይ ልታጋሩን ትችላላችሁ። እኛም በነገው ፕሮግራማችን ላይ መልሰን ወደ እናንተ ስንቀርብ ስማችሁንና አድራሻችሁን እየጠቀስን ወደ እናንተ እናደርሰዋለን። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like እያደረጋችሁ ጀምሩት። ለዚህ ቻናል አዲስ ከሆናችሁም subscribe ማድረጋችሁን አትርሱም። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር አብረን እንቆያለን። ከመሸጋገሪያ በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናመራው። ወደ ቀዳሚው ጉዳያችን እናምራ። የክሪስታል ፓላሱ ኮከብ የሆነው ኤቤሬቺ ኢዜን ለማስፈረም አሁን ላይ በርከት ያሉ የፕሪሚየር ሊግ ክለቦች እየተፎካከሩ ነው የሚገኙት። አርሰናል በዚህ ዝውውር ውስጥ እንዳለ ከዚህ በፊት የሚታወቅ ጉዳይ ነው። የ27 ዓመቱ የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ይህ ተጫዋች እንግዲህ በገበያው ላይ ከሚፈለጉ ስሞች መካከል አሁን ላይ አንዱ ሆኗል። በተለይ ክሪስታል ፓላስ እዚህ ተጫዋች ላይ ደግሞ የመልቀቂያ ውል እንግዲህ እንደጻፈበት ይታወቃል። 68 ሚሊዮን ፓውንድ የመልቀቂያ ውሉ ላይ የተለጠፈ ዋጋ እንደሆነ ይታወቃል። ነገር ግን አንዳንድ ክለቦች በድርድር ይህንን እንግዲህ ዋጋ ማስቀነስ እንደሚችሉ ይታመናል። አርሰናል ይህንን በከፍተኛ ደረጃ የሚገመተውን አማካይ ለማስፈረምም በአሁኑ ወቅት ግን ውድድሩን በቀዳሚነት እየመራ የሚገኘው ቡድን አርሰናል ነው። ይህንን ተጫዋች ለማስፈረም በትልቁ እየተንቀሳቀሰ ይገኛል። በተለይ መረጃዎችን ለኮት ኦፍሳይድ የቅርቡ ሰዎች እንደሰጡት ከሆነ እንግሊዛዊ ኮከብ ባለፈው የውድድር ዓመት 14 ጎሎችን አስቆጥሮ 11 ደግሞ ለጎል የሆኑ ኳሶችን አመቻችቶ በማቀበል ማንቸስተር ሲቲን በመጨረሻው የኤፍኤ ካፕ ዋንጫን ደግሞ ሲያሸንፉ ለቡድኑ ክሪስታል ፓላስም ወሳኙን ጎል ያስቆጠረው ተጫዋች እሱ እንደነበር የምናስታውሰው ነው። አርሰናል እንግዲህ ኤቤሬቺ ኤዜን ለማስፈረም የሚደረገውን ውድድር እየመራው ነው የሚገኘው።
ሚኬል አርቴታ እንግዲህ ይህንን ተጫዋች እንዲመጣ ፍላጎት እንዳለው ይነገራል። በቅድሚያ 30 ሚሊዮን ፓውንድ ለመክፈል ዝግጁ እንደሆኑ ይነገራል። ቀሪውን 38 ሚሊዮን ፓውንድ ደግሞ በሚቀጥሉት 2 ወይ ደግሞ 3 ዓመታት ውስጥ እንግዲህ ተከፋፍሎ እንዲከፈልም ፍላጎት አላቸው። በክፍያ አወቃቀሩ ላይ ውይይቶች አሁንም በመካሄድ ላይ እንደሆኑ ነው የሚገለጸው እና ምንም እንኳን ስምምነቱ ባይጠናቀቅም ነገር ግን ከዚህ ተጫዋች ጀርባ ግን የሚደረገው ውድድር መመልከት ግን ለበርካቶች መሻሻልን እያሳየ፣ በተለይ በአርሰናል ቤት በትልቁ መሻሻልን እያሳየ የሚገኝ ዝውውር ነው። አርሰናል ዝውውሩን ለማፋጠን እንደማይቸኩል ነው የሚገለጸው። እንግዲህ አርሰናሎች ክሪስታል ፓላስ ተስማሚ ምትክ እስኪያገኙ ድረስም ዝውውሩን ለመጨረስ ፈቃደኞች እንደሆኑ ጭምር እየተነገረ ይገኛል። ፓላሶችንም እየጠበቋቸው እንደሚገኝ ነው የሚገለጸው። ስምምነቱን ለማፍጠን እንዲረዳቸው አርሰናል የክንፍ ተጫዋቹን ሪስ ኔልሰንንም እንደ ተጫዋች plus ደግሞ ገንዘብም አድርገው የዝውውሩ አካልም ለማድረግም ፍላጎቱ እንዳላቸው ይነገራል። ክሪስታል ፓላሶች እነዚህን ውሎች እንግዲህ ከተቀበሉ ዝውውሩ በቀላሉ ያለ ችግር ይጠናቀቃል ተብሎ እንደሚታሰብ ነው በአርሰናል ቤት እምነቱ ያለው። አርሰናል በኤብሪቼ ኢዜ ላይ ያለው ፍላጎት የሚያሳየው ግልጽ ነገር ነው። አርቴታ በመሀል ሜዳው ላይ ማርቲን ኦዴጋርድን መሸፈን የሚችልና በግራ ክንፍ ደግሞ ለጋብሪኤል ማርቲኔሊ እንግዲህ ፉክክርን የሚፈጥር ሁለገብ ተጨማሪ ተጫዋችን ማስፈረም ነው ፍላጎታቸው። አርሰናል ከፕሪሚየር ሊጉ ተቀናቃኛቸውም ከባድ ውድድር ይጠብቃቸዋል። ምክንያቱም ሁሉም በሚባል ደረጃ ራሳቸውን በደንብ እያጠናከሩ ከመሆናቸው ጋር በተያያዘ ባየር ሙኒክ እንግዲህ ዝውውሩን በቁም ነገር እያሰበው ነው። በተለይ ደግሞ ኤዜ ከቀድሞ የቡድን ጓደኛው ሚኬል ኦሊሴ ጋርም እንደገና የመገናኘት እድልም እንዳለው ጭምር ይነገራልና ባየር ሙኒክም እዚህ ዝውውር ላይ በቁም ነገር እየተመለከቱት ነው። በሌላ በኩል ሉዊስ ዲያዝ ግን ባየር ሙኒክን መቀላቀሉ ይታወሳልና ቸልሲም ሁኔታውን እየተከታተለ ያለ ሌላኛው ቡድን እንደሆነ ይገለጻል። ነገር ግን የውል ማፍረሻውን እንግዲህ ለመክፈል ገና ስምምነት ላይ እንዳልደረሰ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ማንቸስተር ዩናይትዶች የሁለት ተጫዋቾችን ዝውውር እንደሰረዘ የሚያሳዩ ነገሮች አሉ። ከዛም ደግሞ እነዚህን ተጫዋቾች መሰረዝ ደግሞ ተከትሎ ሌሎች እቅዶችንም ይፋ አድርጓል። ማንቸስተር ዩናይትድ በቅርቡ እንግዲህ ለግብ ጠባቂነት በተለይ ለአስተን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ የውሰት ዝውውር አቅርቦ እንደነበር የምናስታውሰው ነው። አርጀንቲናዊው አንጋፋ ተጫዋች ማንቸስተር ዩናይትድን ለመቀላቀል እንግዲህ ፍላጎት እንግዲህ ቢኖረውም ቪላ ግን ለመሸጥ ክፍት እንደሆነ የሚያሳዩ መረጃዎች ነበሩ። ዩናይትድ ያቀረበው ሀሳብ እንግዲህ በውሰት ነበር መጀመሪያ ጥያቄ ያቀረበው፣ ውሰት ላይ ያተኮረ ስምምነት ነበር። ቪላ ግን የሚፈልገው ሽያጭ ብቻ እንደነበር ተነግሯል። የዩናይትድ ሀሳብ በፍጥነት ውድቅ ከተደረገ በኋላና ቪላ በተጫዋቹ ላይ ከፍተኛ የሆነ የ40 ሚሊዮን ፓውንድ ዋጋ ከጣሉ በኋላ የዘ አትሌቲኩ ጋዜጠኛ ላውሪ ዊትዌል የማርቲኔዝን ዝውውር አሁን ላይ ሊሰርዝ እንደሚችል የሚያሳዩ መረጃዎች ናቸው እየሰማን የምንገኘው። ዊትዌል በተለይ እንግዲህ ዩናይትዶች በማርቲኔስ ወደ ቪላ የሚያደርገው እንግዲህ ንግግርን እንደሚተውት ወይም እንደሰረዙት ጭምር ነው የጻፈው። በቋሚ ዝውውር ብቻ ሊሄድ እንደሚችል ከተነገራቸው በኋላ ዩናይትድ ይህንን ነገር ሲያስብበት ቆይቶ አሁን ላይ መተውን የሚያሳዩ ነገሮችን ያመለክታሉ። ዩናይትዶች ምናልባት በቀጣይ በሮያል አንትዋርፑ ሴኔ ላሜንስ ላይ ፍላጎትን እንዳሳየ ይነገራል። ነገር ግን እንደ ዊትዌል ገለጻ ከሆነ ማንቸስተር ዩናይትድ ለአዲስ ግብ ጠባቂ የሚንቀሳቀሰው የአሁኑ እንግዲህ ቁጥር ሁለቱ ግብ ጠባቂያቸው አልታይ ባይንደር እንደሚሸጥ ከተረጋገጠ ብቻ ነው። እምነት የሚጣልበት ዘጋቢ ሲቀጥልም ዩናይትድ እንግዲህ ግብ ጠባቂዎችን ተመልክቷል። ነገር ግን አንድሬ ኦናና እንደሚሄድ የሚያሳይ ምንም አይነት ምልክት የለም። ስለዚህ አልታይ ባይንደርም ካልሄደ በስተቀር በዚያ ቦታ ላይ አዲስ ተጫዋች ማምጣት ከባድ ሊሆን እንደሚችል የሚያሳዩ ነገሮችን እየሰማን እንደምንገኝ የተገለጸው። በሌላ በኩል እንግዲህ ሌላኛው የሰረዙት ተጫዋች ወይም ደግሞ ከፍላጎታቸው ያስወጡት ተጫዋች ኒኮላ ጃክሰን ነው። ለኒኮላ ጃክሰን ዝውውርም እየመረመሩ ነበር። ነገር ግን አሁን ላይ በወጪው ምክንያት የቼልሲውን አጥቂ ለማስፈረም ፍላጎታቸውን ትተውታል ሲል ነው ዘጋቢው የጻፈው። ቲም ቶክ እንደተረዳው ከሆነ ቼልሲ የኒኮላ ጃክሰንን በ70 ሚሊየን ፓውንድ ይገምተዋል። ነገር ግን ወደ 50 ሚሊዮን ፓውንድ የሚጠጋ ክፍያ ላይ ደግሞ ለመወያየት ፈቃደኛ የሆኑ ነበር። የኒኮላ ጃክሰን በእንግሊዝ እንግዲህ ያሳለፋቸው 2 ዓመታት ወጥነት የጎደላቸው በመሆናቸው ዩናይትድ በሚጠይቁት የገንዘብ መጠኖች ላይ እንግዲህ አሁን ላይ ጥሩ ነገሮች እንዳልገጠሙትና ማንቸስተር ዩናይትድ በምትኩ አሁን ላይ ቤንጃሚን ሼስኮን አሊያ ኦሊ ዋትኪንስን ከሁለት አንዳቸውን ለማስፈረም ብቻ በትልቁ እንቅስቃሴዎችን እያደረጉ እንደሚገኙ የሚያሳዩ ሪፖርቶችን ነው እየተመለከትን የምንገኘው በማንቸስተር ዩናይትድ በኩል። ቸልሲ ራሂም ስተርሊንግን ወደ ፉልሃም ለማዘዋወር የሚያደርጉትን ጥረት አጠናክረው ቀጥለዋል። ስምምነቱን መቃረቡን የሚያሳዩ ነገሮችን እየሰማን ነው። ምንጮች ለቲም ቶክ እንደገለጹት ከሆነ አሰልጣኝ ኤንዞ ማሬስካ የቀድሞውን የሊቨርፑልና የማንቸስተር ሲቲውን ኮከብ በሩበን አሞሪም እንግዲህ ቡድን ውስጥ እንግዲህ ከሚፈለገው የማንቸስተር ዩናይትድ ተጫዋች ለመተካት ነው ፍላጎት ያላቸው ራሂም ስተርሊንግን ሽጠው አሊሃንድሮ ጋርናቾን በማምጣት። ቲምቶክ እንደዘገበው ከሆነ ፉልሃም እንግዲህ ራሂም ስተርሊንግን ከለንደን እና ከፕሪሚየር ሊግ ተቀናቃኛቸው ቸልሲ በዚህ ክረምት የዝውውር መስኮት እንግዲህ ለማስፈረም ቀዳሚ ናቸው ተብሎ ይታሰባል። የ30 ዓመቱን የክንፍ ተጫዋች ወኪሎችም እንግዲህ ሊኖሩ የሚችለው ስምምነትን ለመመርመርም ማነጋገራቸው ጭምር ነው እየተገለጸ የሚገኘው። ቸልሲ ስተርሊንግን ለአንዴና ለመጨረሻ ጊዜ ለመሸጥም ፍላጎት አላቸው። በ20 ሚሊዮን ፓውንድ ወይም 23 ሚሊዮን ዩሮ አካባቢ ለመሸጥም ፍቃደኞች ናቸው። ፉልሃም ግን ይህንን ክፍያ እንደ ትልቅ እድል ነው የሚያየው። አሁን ደግሞ ፉልሃም ከስተርሊንግ ጋር በውል ጉዳዮች ላይ ስምምነት ላይ ለመድረስም መቃረቡን ይፋ እያደረጉ ይገኛሉ። ስተርሊንግ የ2024/25 የውድድር ዘመን በአርሰናል በውሰት አሳልፏል። በሰሜን ለንደኑ ክለብ በ28 ጨዋታዎች ላይም አንድ ጎል ብቻ ነው ማስቆጠር የቻለው። አምስት ለጎል የሆኑ ኳሶችን ግን አመቻችቶ ማቀበል ችሏል። ምንጮች እንደገለጹት የስተርሊንግ ስምምነትም በሳምንት 300 ሺህ ፓውንድ ደሞዝ በድርድር ውስጥም ትልቅ እንቅፋት ሆኖ ነው እየታየ የሚገኘው። ነገር ግን የቸልሲው የክንፍ መስመር ተጫዋች በለንደን የመቆየት ፍላጎት አለው። እንግዲህ ስተርሊንግ ወደ ፉልሃም ለመዛወር ፈቃደኛ ነው። ይህም የፕሪሚየር ሊግ እንዲቆይና በዚህ ፉክክር ውስጥም እንዲቆይ ያደርገዋል። ቸልሲ ደግሞ በዛው ምትክ ለአዳዲስ ኢላማዎችም ቦታዎችን ያገኛል ተብሎ ነው የሚታሰበው። ቸልሲ ስተርሊንግን ለመሸጥ ያለው አጣዳፊነትን በአሰልጣኝ ኤንዞ ማሬስካ ስርም የአጥቂ አማራጮቻቸውን እንደገና የማዋቀር ፍላጎታቸው የመጣ ነው። የቀድሞው የሊቨርፑል ኮከብ በ2022 ከማንቸስተር ሲቲ በ47.5 ሚሊዮን ፓውንድ ቸልሲን ተቀላቀለ። እናም ደግሞ በ81 ጨዋታዎችም ለሰማያዎቹ 19 ጎሎችን ብቻ በማስቆጠር ለቋሚነትም ሲታገል መቆየቱን የምናስታውሰው ነው። የስተርሊንግ ከፍተኛ ደሞዝና በቡድን ውስጥ ደግሞ ያለው ሚና መቀነስ መውጣቱን ቅድሚያ እንዲሰጠው ያደርገዋል። ቸልሲ የደሞዝ ክፍያቸውን እንግዲህ ለመቀነስም እንዲሁ ደግሞ ለአዳዲስ ባለተሰጦችን ቦታ ለመፍጠርም ይህንን ሽያጭ ወይም ደግሞ ይህንን ዝውውር ይፈልጉታል ተብሎ ነው የሚታሰበው። ቸልሲ ስተርሊንግን በማንቸስተር ዩናይትድ እና በአርጀንቲና ብሔራዊ ቡድኑ የክንፍ መስመር ተጫዋች አሊሃንድሮ ጋርናቾ ለመተካት ነው ፍላጎታቸው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ጋርናቾ በቀጣይ እቅዶች ውስጥ እንደሌለ በግልጽ ተነግሯልና የ21 ዓመቱ የክንፍ መስመር ተጫዋች ኦልትራፎርድን ለአንዴና ለመጨረሻ ጊዜ ለመልቀቅ ደግሞ ዝግጁ ነው። መዳረሻው ደግሞ ስታምፎርድ ብሪጅ ሊሆን እንደሚችልም ግምቶች እየወጡ ነው። የኒውካስል ዩናይትዱ አማካይ ጆ ዋይት ወደ ሌይተን ኦሪየንት በውሰት እንግዲህ ዝውውር ሊሄድ ተቃርቧል። የሊጓኑ ቡድን እንግዲህ የ22 ዓመቱን ተጫዋች ውሉንም በ2025 26 የውድድር ዘመን እንግዲህ በብሪስቤን ሮድ እንዲያሳልፍም የሚያስችለውን ስምምነት እንዲያጠናቅቅም ያደርገዋል ተብሏል። ይህ ተጫዋች በአንድ ወቅት የኒውካስል ዩናይትድ አካዳሚ ስርዓት ተስፋ ሰጪ ተሰጥኦ ተደርጎም ይታይ ነበር። ባለፈው የውድድር ዘመንም በሊግ ቱ ለኤምኬ ዶንስም በውሰት በነበረበት ጊዜ አስደምሟል። ባደረጋቸው 34 ጨዋታዎችም ከነዚያ ውስጥ 23ቱ ከመጀመሪያ ጀምሮ የተሰለፈባቸው ናቸው ወይም በቋሚ አሰላለፍ ውስጥ የተካተተባቸው ናቸው። አማካዩ እንግዲህ እድሜው ያለፈ ወጥነትና ብስለትን በማሳየትም በዶንስ የመሀል ሜዳ ቁልፍም ተጫዋች እንዲሆን አድርጎት ነበር። አሁን ላይ ግን በዚያ ደረጃ ብቃቱን ካረጋገጠ በኋላ በእንግሊዝ እግር ኳስ እንግዲህ ትልቅን ደረጃ ላይ ለመውጣትም የተዘጋጀ ነው የሚመስለው። ከፉትቦል ኢንሳይደር በተገኘ መረጃ መሰረትም ይህ ተጫዋች እንግዲህ ለሌይተን ኦሪየንት ከኒውካስል ጋርም በድርድር ውስጥ ትልቅ ስኬትን አስመዝግበዋል። እናም አሁን ላይ ተጫዋቹ ለአንድ የውድድር ዘመን በውሰት ለመምጣትም ተቃርቦ እንደሚገኝ ነው የሚያሳየው። ይህ ስምምነት እንግዲህ ይበልጥ ተወዳዳሪ በሆነው ሊግ ውስጥም እድገቱን ለመቀጠል ወሳኝ መድረክም የሚሰጠው ሲሆን በተለይ ደግሞ ወደ ሻምፒየንሺፕ የማደግ ምኞታቸውን ለማሳካትም ይረዳቸዋል ተብሎ ይታሰባል። በስምምነት ውስጥም የግዢ አንቀጽ መካተቱን የሚያሳይ ምንም አይነት ፍንጭ ባይኖርም ኒውካስል ግን የዋይትን እድገት በቅርበት እንደሚከታተሉ አይቀርም። በሴንት ጄምስስ ፓርክ ያለው ውል እስከ 2027 የሚያቆየው ሲሆን ይህም ደግሞ ክለቡ የረጅም ጊዜ ወደፊት እጣ ፈንታውን በመገምገም ረገድ የተወሰነ ነገሮችን ይሰጠዋል። ሆኖም ግን ማግፓይሶቹ በኤዲ ሃው ስር በዋናው ቡድን ደረጃ ጠንካራ የመሃል ሜዳ ክፍል ስላላቸው ዋይት ወደ መደበኛ የፕሪሚየር ሊግ እግር ኳስ የመሄድ መንገዱንም እርግጠኛ ሆኖ ይቆያል ተብሎ ነው የሚታሰበው። እንግዲህ በርካታ ዘገባዎች እንደሚያሳዩት ከሆነ ይህ ተጫዋች ወደፊትም ትልቅ የመሆን እድል እንዳለው የሚያሳዩ ነገሮችን ነው እየሰማን የምንገኘው። ቶተንሃም የዋና ተጫዋቹን እንግዲህ ለመተካት የማንቸስተር ዩናይትድ ኮከብ ላይም ትኩረት እያደረገ ነው። ቶተንሃም በዚህ ክረምት የዝውውር መስኮት እስካሁን የተረጋጋ እንቅስቃሴ ነው የሚያደርጉት። ነገር ግን በሚቀጥሉት ሳምንታት ውስጥም እንደሚለወጥ ነው በርካቶች የሚጠብቁት። የሞሐመድ ኩዱስን መምጣት እንግዲህ ብቸኛው አዲሱ የዋና ቡድን ተጫዋች ነው። ነገር ግን በቅርቡ ሌላ አጥቂ በሰሜን ለንደን እንደምንመለከት ነው የሚጠበቀው። በሚቀጥሉት 2 ሳምንታት ውስጥ ሶን ሂዩንግሚን ቶተንሃምን ለቆ እንደሚሄድ ይጠበቃልና ሜጀር ሊግ ሶከር እና ሳዑዲ አረቢያ የሚገኙ ደግሞ ክለቦች እሱን ለማስፈረምም ከፍተኛ ጥረት እያደረጉ ነው። ምትክ ለማግኘትም ስራውን አስቀድሞ እየተሰራ ሲሆን ምንም እንኳን ከሪያል ማድሪዱ ሮድሪጎ ጋር ግንኙነት ቢኖርም የቶማስ ፍራንክ ቡድን ግን በምትኩ አሌሃንድሮ ጋርናቾን ወደ እዚህ ቡድን ለማምጣትም ፍላጎት እንዳላቸው የሚያሳዩ ነገሮችን የሰማነው። በፉትቦል ኢንሳይደር እንደተዘገበው ሚኪ ብራውን ቶተንሃም ጋርናቾን ለማስፈረም በሚያደርገው ውድድር ውስጥም እንደሚገኝ አረጋግጧል። እሱም የክረምቱ የተጫዋች የዝውውር መስኮት ከማብቃቱ በፊትም ማንቸስተር ዩናይትድን ለቆ እንደሚወጣ እርግጠኛ ነው። አሌሃንድሮ ጋርናቾ በእርግጠኝነት በቶተንሃም ዝርዝር ውስጥም ከሚገኙ ስሞች አንደኛው ነው። ሶንን እንግዲህ እያጡ ያሉ ይመስላሉና ወደ ሜጀር ሊግ ሶከር ይሁን ወደ ሳውዲ አረቢያ ሊግ፣ ስለዚህም እሱን ለመተካት ደግሞ አማራጮችን አስቀድመው እየተመለከቱ ይገኛሉ። ጋርናቾ ለማንቸስተር ዩናይትድ በጣም አስደናቂ ተጫዋች ነበር፣ ብዙ ተስፋ አለው እና ለሩበን አሞሪም ደግሞ እንዲለቀው ፍቃደኛ መሆኑ አስገርመዋል። ለቶተንሃም እጅግ በጣም ጥሩ ተጨማሪ እንደሚሆንም አስባለሁ። እናም በእርግጠኝነት ፍላጎቱ ካላቸው ተጫዋቾች አንደኛው ነው ሲልም ጭምር ነው ሀሳቡን የሰጠው። ያለኝ ብቸኛ ችግር የዋጋው መጠን ምን እንደሚሆን ነው። ምክንያቱም ማንቸስተር ዩናይትድ በይፋ እሱን ለመልቀቅ መገፋፋቱ እንግዲህ ታይቷል። እሱን ደግሞ ማስወጣትም ይኖርባቸዋል። ለሱ ብዙ ገንዘብ ለማግኘትም ይቸገራሉ። ስለዚህ የሚጠይቁት ዋጋን ለመቀነስም ሊገደዱ ይችላሉ። ይህ በዝውውር መስኮቱ መዝጊያ ደረጃዎች ላይ የሚከሰት ይመስላል። ዩናይትድ ለመሸጥ ሊገደድና ቶትናም ደግሞ ሁኔታውን ሊጠቀምበት እንደሚችል ጭምር ደግሞ የሚያሳዩ መረጃዎችን እየተመለከትን ነው የምንገኘው ከአሊሃንድሮ ጋርናቾ ሽያጭ ጋር በተያያዘ። ቶተንሃም ጊብስ ዋይት ምትክን በ30 ሚሊዮን ፓውንድ ዝውውር የማስፈረም እድል ተሰጠው። በዚህ ክረምት በአንድ ወቅት የኖቲንግሃም ፎረስቱ አማካይ ሞርጋን ጊብስ ዋይት ቶተንሃምን እንደሚቀላቀል እርግጠኛ ይመስል ነበር። ሆኖም ግን እንግሊዛዊው ተጫዋች አሁን ላይ በኖቲንግሃም ፎረስት አዲስ ውል ፈርሟል። እናም በክለቡ እንደሚቆይም ተረጋግጧል። በዚህ ክረምት በአሰልጣኝ ቶማስ ፍራንክ መሪነትም የመሀል ሜዳ ፈጠራን የሚፈልገው ቶተንሃም ሆትስፐርስ በገበያ ውስጥም አማራጮችን ለመፈለግ ተገዷል። ከዩሮፓ ሊግ አሸናፊዎቹ ጋር በዚህ ክረምት እንግዲህ ለመዘዋወር ከሚታሰቡ ስሞች መካከል አንደኛው የዌስትሃም ዩናይትድ ኮከብ ሉካስ ፓኬታ እንደሆነ ቲቢአር ፉትቦል መረጃውን እያጋራ ይገኛል። ዌስትሃም ዩናይትድ በዚህ ክረምትም ከብራዚላዊው አማካይ ፓኬታ ጋር ለመለየትም የተዘጋጀ ይመስላል። ነገር ግን ቀደም ሲል ከጠየቁት ዋጋ ግን ውጪ ነው። እንደ ዘ ዴይሊ ሜል ዘገባ ከሆነ እንግዲህ መዶሻዎቹ ወይም ሀመርሶቹ አሁን ላይ የ27 ዓመቱን ተጫዋች በከፍተኛ ቅናሽም የዝውውር ክፍያ ለመልቀቅም ዝግጁ እንደሆኑ የሚያሳዩ መረጃዎች እየወጡ ነው። ይሄ የተደረገው ደግሞ ከ2 ዓመታት በፊት 80 ሚሊዮን ፓውንድ ዋጋ ያለው የተትረፈረፈ አቅርቦትም ውድቅ ካደረጉ በኋላ ነው። በተለይ ማንቸስተር ሲቲ እንግዲህ በ2023 ይህንን ተጫዋች ፓኬታን ለማስፈረም ከፍተኛ ፍላጎትን ሲያሳዩ ትልቅ ገቢን ለማግኘት ተቃርበው ነበር ዌስትሃሞች። በዛ ጊዜ እንግዲህ አጥቂው አማካዩ ጥሩ የጨዋታ ጊዜን እያሳለፈ ነበር። እናም ዝውውሩ ሊካሄድም የማይቀር ይመስል ነበር። ሆኖም ግን ያ ዝውውር በተጫዋቹ ላይ በተፈጸሙ አንዳንድ ጥሰቶች ምክንያት እንግዲህ ተስተጓጉሏል። በተለይም ማንኛውም ስምምነት ያቆመው ደግሞ ይሄኛው ነገር እንደነበር ይታወሳል። ከዚያ ጊዜ ጀምሮ ዌስትሃም ዩናይትዶች በተጫዋቹ ላይ የነበራቸው አቋም ተለውጧል። ፓኬታ የቡድናቸው አስፈላጊ አካል ሆኖ ቢቀጥልም በምርመራው ዙሪያ ላይ ያለው እርግጠኛ ያልሆነ ሁኔታ ግን የዝውውር ተስፋውን አጨልሞታል። እናም ደግሞ ክለቡ ከፍተኛውን የገበያ ዋጋ መጠቀምም እንዳይችል አድርጎት እንደነበር ነው የሚታወሰው። የእንግሊዛዊው የክንፍ መስመር ተጫዋች ጄደን ሳንቾ በማንቸስተር ዩናይትድ ያለው የወደፊት እጣ ፈንታ በዚህ ክረምት የዝውውር መስኮት ላይ እንግዲህ አሁንም በወሬነት መቀጠሉ እየተገለጸ ይገኛል። ከወኪሉ ጋርም እንግዲህ ቅርበት ያላቸው ምንጮች እንደሚናገሩት ከሆነ ቦሩሲያ ዶርትመንድ የቀድሞ ክለቡ ደግሞ አሁንም ጄደን ሳንቾን እንደገና ለማስፈረምም ውይይቶችን እያደረጉ ነው። በቡንደስሊጋው ክለብ ለሶስተኛ ጊዜ ለመጫወት ነው እንግዲህ አሁን ላይ ሊስማማ የሚችለው። ምክንያቱም መጀመሪያ እንግዲህ ወደዛ አምርቶ ሲጫወት ነበር። ከዛ ወደ ማንቸስተር ዩናይትድ ተዘዋወረ። በድጋሚ በውሰት ወደ ዶርትሙንድም አምርቶ የነበረበት ጊዜን እናስታውሳለን እና በድጋሚ አሁንም ወደ ዶርትሙንድ ሊዘዋወር የሚችልበት እድል እንዳለ እየተገለጸ ይገኛል። በቡንደስሊጋው ክለብ እንግዲህ ለሶስተኛ ጊዜ ልንመለከተው ነው። ባለፈው የውድድር ዘመን በውሰት ለቸልሲ አምስት ጎሎችን ያስቆጠረው ሳንቾ በአሁኑ ጊዜ የዶርትሙንድ የአጥቂ ኢላማዎች ዝርዝር ውስጥም ቀዳሚ ስምም እየሆነ እንደሚገኝ ምንጮች ያሳያሉ። የ24 ዓመቱ ተጫዋች የመመለስን አዋጭነት እንግዲህ ለመገምገም የዶርትሙንድ የቦርድ ደረጃ ላይ ንግግሮች እየተደረጉ ነው የሚገኙት። የማንቸስተር ዩናይትድ የሚጠይቀው ዋጋ ከ20 ሚሊዮን ዩሮ በታችም በተመጣጣኝ ዋጋ ላይ ይታያል። በተለይም ክለቡ ተጫዋቹን እንግዲህ ለማስወጣት ያለውን ፍላጎትም ግምት ውስጥ በማስገባት ቦሩሲያ ዶርትመንድ ስለ ሳንቾ ለመጠየቅም ግንኙነት እያደረገ ነው። በዶርትሙንድና በሳንቾ ወኪሎች መካከልም የመጀመሪያ ንግግሮች ተደርገዋል። ተጫዋቹ ቀደም ሲል በጣም ፍሬያማ የነበረውን ጊዜ ወዳሳለፈበት ወደ ጀርመኑ ቡድን ለመመለስም ፍቃደኛ እንደሆነ ነው የሚነገረው። ወደ ተለመደው አካባቢ መመለስ በኦልድትራፎርድ ከከባባድ ጊዜያቶች በኋላ ስራውን ለማደስም ሊረዳው እንደሚችል ነው የሚታመነው። ሆኖም ግን ዶርትሙንድ ጥንቃቄ የተሞላበት አካሄድ እየወሰደ ነው። በገበያ ውስጥም ያሉ በርካታ አማራጮችም እየገመገሙ ነው። እናም ሳንቾ አሁንም በአይናቸው ውስጥ ቢሆንም በአሁኑ ጊዜ ግን ለአጥቂ ማጠናከሪያዎች ቀዳሚ እጩ እንደማይሆን ነው የሚታመነው። በተመሳሳይ ጊዜ ዩቬንቱስም የክንፍ መስመር ተጫዋቹን ለማስፈረም በውድድሩ ውስጥም ቀዳሚ ስፍራ ላይ ከተቀመጡ ክለቦች መካከል አንደኛው ነው። የሴሪኤው ግዙፍ ክለብ ከዩናይትድም ሆነ ከተጫዋች ወኪሎች ጋርም በየቀኑ እንግዲህ ግንኙነቶችን ሲያደርግ ቆይቷል። አስፈላጊ በሆነ መልኩ ደግሞ አሁን ላይ ሳንቾ ደሞዙን ለመቀነስም ፍቃደኛ መሆኑን አሳይቷል። ወደ 6 ሚሊዮን ዩሮና ተጨማሪ ክፍያዎች ወደ ቱሪን የሚደረገውን ዝውውር ለማቀላጠፍም የዶርትሙንድ አዲስ ፍላጎት ዩቬንቱስ ላይ የተወሰነ ጫና ሊፈጥር ይችላል። ነገር ግን ቢያንኮኔሪዎቹ ስምምነቱን በማረጋገጥ ላይ እምነቱ እንዳላቸው ነው የሚነገረው። ባለፈው ሁኔታ ላይ እንግዲህ እነሱ ቀዳሚ እንደነበሩ ይገለጽ ነበር። ሙሉ ስምምነቱን በሚቀጥሉት ቀናት ላይ ሊደረስበት እንደሚችል ተስፋ እየተደረገ ነው። ሁሉም ክለቦች እንግዲህ እየተወዳደሩ ሲሆን የሳንቾ ቀጣይ እንቅስቃሴም ይዋል ይደር እንጂ ሊወሰን ይችላል ተብሎ ነው የሚታሰበው። ነገር ግን ወደ ጀርመን የሚደረግ የተለመደ መመለስም ይሁን ወይም ወደ ጣሊያን አዲስ ፈተናን መፈለግ እንግዲህ የሚታይ ጉዳይ ነው የሚሆነው ተብሎ ይታሰባል። ሊቨርፑል የ25 ዓመቱ ተጫዋችን ለማስፈረም ቀዳሚ ሆኗል። የቶተንሃም ፍላጎት እንዳለ ቢታወቅም ሊቨርፑል በዚህ ክረምት አዲስ እንግዲህ ተከላካይ ለማስፈረም ፍላጎታቸው ነው። ጃሬል ኳንሳህን ወደ ባየር ሌቨርኩሰን ሸኝተዋል። ወደ አንፊልድ ደግሞ ለመድረስ ተመራጩ የክሪስታል ፓላሱ ተጫዋች ማርክ ጉሂ ነው። ማርክ ጉሂ ከክሪስታል ፓላስ ጋር ባለው ውልም ከ12 ወራት ያነሰ ውል ቀርቶታል። ለዚህም ነው ሊቨርፑል በቅናሽ ዋጋም ስምምነት ማድረግ እንደሚችሉ የሚያምኑት። ሆኖም ግን እስካሁን ምንም አይነት ስምምነት ላይ አልተደረሰም እና ይህ ደግሞ ሌሎች ክለቦች ወደ ውድድሩ እንዲገቡም አስችሏቸዋል። ምንም እንኳን እነዚህ ጥረቶች በመጨረሻ ከንቱ ይሆናሉ ተብሎ ቢጠበቅም በፉትቦል ኢንሳይደር መሰረት ሚኪ ብራውን ቶተንሃምም ለማርክ ጉሂ በሚደረገው ውድድር ውስጥም ተመልሰው እንደመጡ ነው የገለጸው። ነገር ግን ሊቨርፑል እሱን ለማስፈረም በዚህ ክረምትም ወይም ደግሞ በ2026ም የጠነከረ ተመራጭ ነው ተብሎ ይታሰባል። ቶተንሃም ማርክ ጉሂን እንደገና እየተመለከቱት ነው። እነሱ እንግዲህ የተከላካይ ማስፈረም ይፈልጋሉና በጥር ወር የሚያቀረቡት ጥያቄ ውድቅ ከተደረገ በኋላም በዝርዝራቸው ውስጥም ይገኛል። ምክንያቱም ክሪስታል ፓላስ ሊለቀው ፈቃደኛ ሊሆን እንደሚችል ስለሚገመት ነው። ይህንን ለማሳካት ግን ከባድ እንደሚሆን ይታሰባል። ምክንያቱም ሊቨርፑል ተመራጭ ነው። እሱ ፕሪሚየር ሊግንና ቻምፒየንስ ሊግን በተከታታይ የማሸነፍ እድል ወዳለው ከፍተኛ ደረጃ ክለብም መሄድ ይፈልጋል። ስለዚህ ወደ ሊቨርፑል ለመዘዋወርም ቆርጦ ተነስቷል ተብሎ እንደሚነገር ነው የሚገለጸው። በእርግጠኝነት በሱ ላይ ፍላጎቶች ያሉ እናም በሆነ ወቅት ላይ ሌሎች አቅርቦቶች እንደሚቀርቡም ይጠበቃል። ያ ካልሆነ ግን ሌላ የውድድር ዘመን በክሪስታል ፓላስ ቢቆይና በነፃ ዝውውር ደግሞ ወደ ሊቨርፑል ለመሄድም ቢጠብቅ ደግሞ እጅግ አልገረምም ሲልም ጭምር ነው የተናገረው። ቶተንሃም ለሱ እንግዲህ ቢመጣም እንኳ እሱ ግን መጠበቅና መምረጥም የሚፈልገው ሊቨርፑልን እንደሆነ ይገለጻል። ስለ ቶተንሃም ሁልጊዜም እርግጠኛ ለመሆን አለ። እናም እነሱ በዛ በሚቆዩበት በዝውውሩ ጉዳይ ላይ ምናልባት የማርክ ጉሂን ፍላጎት ላያገኙ ይችላሉ። ሊቨርፑል በዚህ ክረምት ማርክ ጉሂን ለማስፈረም ተስፋ ያለው ትልቅ ቡድን እንደሆነ ይነገራል። ምንም እንኳን የክሪስታል ፓላስ የሚጠይቀው ዋጋ ካልቀነሰ ሌሎች ኢላማዎችን ለመከታተል ዝግጁ ቢሆኑም ሌላ ሰው ቢመጣ እንኳን አሁን ላይ እንግዲህ የብሔራዊ ቡድን ተጫዋች በ2026 በአንፊልድ ቢታይ አያስደንቅም። በተለይ ኢብራሂማ ኮናቴ ደግሞ ወደ ሪያል ማድሪድ ከሄደ እንግዲህ ይህንን ተጫዋች ለማስፈረም በሙሉ አቅማቸው እንደሚንቀሳቀሱ ምንም ጥያቄ የሌለው ጉዳይ ይሆናል ተብሎ ነው የሚጠበቀው። ሚላን አሁንም ከክለብ ብሩዥ ጋር በድርድር እንግዲህ እየተነጋገረ ይገኛል። ሚላን እንግዲህ ለአርዶን ጃሻሪ ያቀረበው ጥያቄን አሁንም አሻሽሏል። እናም ተጫዋቹ የዝውውር ሂደቱን ለማቀላጠፍም የሚችለውን ሁሉ እያደረገ ነው። ነገር ግን በክለብ ብሩዥ እንግዲህ የተገነባው አሁን ላይ እንግዲህ ድርድር እየቀጠለ እንደሚገኝ ነው የሚነገረው። ሮሰኔሮቹ 33.5 ሚሊዮን ዩሮና ተጨማሪ ክፍያዎችን ጨምረው በጠቅላላው 38 ሚሊዮን ዩሮ ነው ያቀረቡለት። ሁልጊዜም ደግሞ 40 ሚሊዮን ዩሮ ሲጠይቅ የቆየ ሲሆን ክለቡ የጨረታው ውድድርን እንግዲህ ለማፍጠንም አንዳንድ የፕሪሚየር ሊግ ክለቦችንም እንዳነጋገረ ጭምር ይነገራል። ሌላኛው እንግዲህ ሌላ እውነተኛ ገዢ ብቅ ካለም ክለብ ብሩጅ ጃሻሪ ወደ ሌላ ቦታ እንዲሄድም ማሳመን ይኖርበታል። ምክንያቱም እሱ ወደ ሚላን ለመዛወርም ፍላጎት እንዳለውና አማራጭ ቦታዎችንም አልተቀበለም። እሱ በብዛት ለብቻው እንግዲህ እየሰለጠነ ነው። እናም በቤልጅየም ውድድር ውስጥም ቢጀምርም በጨዋታዎች ላይ እንደማይሳተፍ ነው የሚነገረው። ሮሰነሪዎቹ ለተቀዳሚ ኢላማቸው መወትወታቸውን ቀጥለዋል። ስለ ዋናው ምትክም እቅዳቸውን እንግዲህ ሀሳባቸውን አልቀየሩም። እሱም እንግዲህ ጃሻሪ አሁን ላይ ይህንን ተጫዋች ለማምጣትም በትልቁ እንቅስቃሴዎች እያደረጉ ነው። ከቫሌንሲያ የቀረቡለትን የውል ማራዘሚያ ውድቅ ያደረገው ዣቪ ጉዌራ ደግሞ ሌላኛው ተጫዋች ነው። ማንቸስተር ዩናይትድም ይህንን ተጫዋች ፈልገዋል፣ ነገር ግን ገና ወደ ዝውውር አልተቃረበም። ቫሌንሲያ ቢያንስ 25 ሚሊዮን ዩሮ ይጠይቃሉ፣ ነገር ግን ለሱ ጋር ደግሞ አዲስ ውልም የሚደረግ ድርድር ይቀጥላል ተብሎ ነው የሚታሰበው። አንዳንድ እንግዲህ ነገሮችን እየሰማን እንገኛለን ከዣቪ ጉዌራ እና ከማንቸስተር ዩናይትድ ጋር በተያያዘ ይህንን ተጫዋች ለማስፈረም ዩናይትዶች ፍላጎት እንዳላቸው ነው የሚነገረው። አስቶን ቪላ ኦሊ ዋትኪንስ ቢቆይም ሆነ ደግሞ ቢሄድ በዚህ ክረምት አዲስ አጥቂ ለማስፈረም ፍላጎቱ አላቸው። እናም የነሱ ደግሞ የ PSR ወይም የትርፍና ዘላቂነት ህግጋት ችግሮች ግልጽ እንደሆኑ ይቀጥላሉ። በሚቀጥሉት ሳምንታትም ዝቅተኛ ዋጋ ያለው አማራጭ ወደ ቪላ ፓርክ ቢመጣም የሚያስደንቅ አይደለም። እንዲሁም ደግሞ እስካሁን ድረስ በአስተን ቪላ የዝውውር መስኮቱ የተረጋጋ ነበር። ግብ ጠባቂው ማርኮ ቢዞትን ብቻ የኡናይ ኤምሪ ቡድን ውስጥ የገባ እንግዲህ አንድ ተጫዋች ነው። ጥራት ያላቸው ተጫዋቾችን ለማስፈረም ትልቅ የገንዘብ ሽያጭ የሚያስፈልጋቸው ይመስላል። ነገር ግን እስከዚያው ድረስ የክለቡ ባለስልጣናት የገበያ እድሎችን እየተመለከቱ ነው። እንደ ዘሰን ፉትቦል ዘገባ ከሆነ አስቶን ቪላ ለዶሚኒክ ካልቨርት ሉዊን ሌላ ፍላጎት አለው። ካልቨርት ሉዊን በዚህ ወር መጀመሪያ ላይ ከኤቨርተን ውሉ ካበቃለት በኋላ ነፃ ወኪል ነው። የ28 ዓመቱ አጥቂ በቅርብ ሳምንታትም ከማንቸስተር ዩናይትድ ጋርም ስሙ ሲያያዝ ነበር። ባለፈው የውድድር ዘመን የቻምፒየንስ ሊግ ሩብ ፍጻሜ ለደረሰው እንግዲህ ክለብም ትልቅ ኢላማ ነው። ከወኪሎቹ ጋርም ንግግሮችን ጀምረዋል አስተን ቪላዎች። አስቶን ቪላ የዶሚኒክ ካልቨርት ሉዊንን የኮንትራት ፍላጎቶች ለማወቅም ፍላጎት ነበረው። ለዚህም ነው በቅርብ ሳምንታት ውስጥ ግንኙነት የተደረገው። እስካሁን ድረስ ለማስፈረምም ትክክለኛ ጥረት ባያደርግም ነገር ግን በቅርብ ጊዜ ግን ሊቀየር ይችላል። በተለይም ኦሊ ዋትኪንስ ወደ ማንቸስተር ዩናይትድ ወይም ደግሞ ወደ ኒውካስል የሚሄድ ከሆነ ይህ የሚጠበቅ ጉዳይ ነው። እንደ መጠባበቂያ አጥቂ አማራጭ ከሆነ ዶሚኒክ ካልቨርት ሉዊን የኡናይ ኤምሪ ቡድን ጠንካራ ተመራጭም ይሆናል ተብሏል። ጉዳት የደረሰበትን ችግሮች እንግዲህ ወደ ኋላ ጎትተውት እንጂ በጣም ጥሩ ተጫዋች እንደሆነ ይነገራል። 4 ዓመት በፊት ነበር ለኤቨርተን በአንድ የውድድር ዘመን 21 ጎሎችን ያስቆጠረው። ስለዚህ ወደዚያ ደረጃ መመለስ ከቻለ ደግሞ በጣም ጠቃሚ ፊርማ ሊሆንላቸው እንደሚችል ጭምር የሚያሳዩ ሪፖርቶችን እየተመለከትን ነው የምንገኘው። ውድና የተከበራችሁ ቤተሰቦቻችን፣ እንግዲህ ከፉአድ ባህሩ የዩቲዩብ ቻናላችን ለዛሬ ያዝንላችሁ አዳዲስ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን ከልብ ከልብ አድርገን ነው የምናመሰግነው። በቀጣዮቹ ፕሮግራሞቻችን ላይ እንገናኛለን። ስለተከታተላችሁኝ ግን ከልብ አድርጌ አመሰግናለሁ። ይሄኛው ቻናላችን አዲስ ነው፣ ፉአድ ባህሩ የዩቲዩብ ቻናል ላይ ነው። ይህንን ቻናል ያልተቀላቀላችሁና subscribe ያላደረጋችሁ ደግሞ ቀዩን button እየተጫናችሁ subscribe እንድታደርጉ በአክብሮት ነው የምጋብዘው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ነገ በሚኖረን ፕሮግራማችን ግን ሰፋ ያሉ ሌሎች ስፖርታዊ ጉዳዮችን እያነሳሳን ከእናንተ ጋር ቆይታን የምናደርግበትን ፕሮግራም ይዘን እንቀርባለን። ለዛሬው እዚህ ጋር እናበቃለን። ስላደመጣችሁኝ ከልብ አድርጌ አመሰገንኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ነው የምመኘው።